ሙዚቃ መስራት እስከጀመርኩበት ሰዓት ድረስ የመታቀብ ስሜት ነበር፣ ወይም የመቆጠብ። አንድ ሰው ውስጡ የኩራት ስሜት ካለ ኩራቱን ፊት ለፊት መግለጽ መቻል አለበት። መደበቅ ወይም መታቀብ ያለበት ነገር አይመስልም። እኔም እሞክራለሁ። Hip hop ምናምን ተብሎ ዱርዬ ምናምን የሚለውም ሰው ምናልባት ትላንትና መንገድ ላይ አይቶኝ ይሄ ነገር አሪፍ ነው ሊል ይችላል። እንደ ወንድ ልጅ ይሄ እንትን ማሳየት አትችልማ። Emotion weakness ወይም ይሄ ስሜታዊ መሆን፣ በቃ መጎዳትን መግለጽ የተለመደ አይደለም። በተለይ እኔም አሁን እንደዚህ አይነት ሙዚቃ ኖሮኝ ምን ላድርግ ይሄን ነገር ብዬ ከራሴ ጋር ተጣልቼበት አውቃለሁ። በቃ ያ feeling አሁን የማህበረሰቡን ተጽዕኖ አስቤ ይሄ ነገር እንደዚህ ቢያስብለኝስ ብዬ አውቃለሁ።
Personally ያጋጠመ ነገር አለ ከዚህ ጋር ተያይዞ ራስን express ማድረግ መሞከር ውስጥ የተቃወመ?
አዎ፣ ብዙ ጊዜ ይፈጠራል። በተለይ አሁን ለምሳሌ
ጄሪ፣ thank you ወደ ሎላይን ፖድካስት ስለመጣ። እንደሚታወቀው recently you released እሳቱ የሚሰኝ አልበም እና ከህዝብ የነበረው ተቀባይነት እንዴት ነበር? ወይም ከአድማጮች ያገኘው feedbacks እንዴት ነበረ?
It's nice. Yeah, ሰሞኑን ሁለተኛ የስቱዲዮ አልበሜን እሳቱ ለቅቄያለሁ። ደስ የሚል የተቀባይነትና also kind of contrast የሚያደርግ፣ ማለትም ሁለተኛ አልበም እንደመሆኑ የሆነ ደግሞ የራሱ ይዘት ይዞ እንደመምጣቱ የተለያዩ አይነት ሀሳቦችን opinion ኦችን አግኝቼበታል።
Okay። የመጀመሪያው ዘፈን ላይ እንደ ልብ ግን ልብ ምን ይላል፣ እንደ እሳት ነበልባል ይቀላል፣ ሳሊዮን መንደር ውስጥ ይገባል፣ የምን መግደርደር እሳት ይዘናል የሚል part አለ። እና ሳሊዮን እዛ ጋር ሳሊዮን ማለት ስለዚህ part የተወሰነ ያክል ብትነግረኝ እና ሳሊዮን መንደር የሚለውንም express ብታደርግልኝ።
Yeah, so like አራቱ አሁን ያልካቸው ስንኞች ወደ ሳሊዮን መንደርደሪያ ናቸው። So ምን እያልኩ ነበረ? እንደ ልብ ግን ልብ ምን ይላል፣ እንደ እሳት ነበልባል ይቀላል፣ ሳሊዮን መንደር ውስጥ ይገባል ይላል። So መንደር፣ ሳሊዮን is like የሆነ መንደር ብዬ ነው እየተናገርኩ ያለሁት። ለእኔ ሳሊዮን actual word ወይም ቃሉ ሲመጣልኝ እንደ አማርኛ ቃል ነው፣ ግን dictionary ላይ ምናምን አግኝቼው አይደለም። Randomly የሆነ browse ሳደርግ ምናምን ያገኘሁት ቃል ነው። ከዛ ቃሉ በእኔ መሰረት ያገኘሁት ትርጉም perspective ወይም እይታ፣ አመለካከት ያንን ነገር የሚወክል ነበረ። እና ሳሊዮን የሚለውን ነገር እንደ መንደር define ሳደርገው እኔ ምን ማለቴ ነው? የተለያዩ አመለካከቶችን የሚወክል መንደር ነው። የተለያዩ አመለካከቶች ማለት ገጸ ባህሪዎችን የሚይዝ ማለት ነው። Niche ኦች ወይም ጽንፍ ሀሳቦች እንደዛ አይነት ነገሮችን የሚይዝ መንደር ነው። እና እዚህ መንደር ውስጥ ልብን በመመርመር የሚገኝ መልስ አለ ለራስ የሚሆን ብዬ ማስበው ነገር ነበረ። ወደዛ ነው መግቢያው ላይ ለሳሊዮን መንደር መግባትና እሳቱ ሰ የተሰኘውን ሰው ስለማውጣት ያወራሁት ነው።
ስለዚህ በዚህ አልበም ላይ እሳት የሚሰኝ አንድ personality ን express ለማድረግ ነበር የምትሞክረው።
እሳቱ ሰ is one of the ወይም አንዱ character ነው የሳሊዮን መንደር ውስጥ የሚገኘው።
ሌሎቹ character ኦች ምን ምን ይመስላሉ?
ብዙም መናገር አልችልም ስለእነሱ፣ ግን አሉ።
እሺ፣ ስለዚህ ሌሎች character ኦች አሉ።
ሌሎች character ኦች አሉ። ሳሊዮን ማለት እንዳልኩ አመለካከት ከሆነ በተለያዩ አመለካከቶች የምታገኛቸው፣ like ሳሊዮን ውስጥ ስትገባ ሳሊዮንን በየሆነ way ስታየው የምታገኘው የሆነ አይነት character አለ። እሳቱ ሰ ደግሞ one of those ነው ብዬ ነው የገለጽኩት አልበሙ ላይ።
ስለዚህ እዚህ አልበም ውስጥ በአጠቃላይ ካልተሳሳትኩ ወደ 15 የሚያክል ዘፈኖች በውስጡ ይዟል። እነዚህ 15 ዘፈኖች እንዳለ ይሄንን personality ነው express የሚያደርጉት?
አዎ፣ more of አንድ ወጥ የሆነ ሀሳብ ይዘው እሳቱ ሰን ለመግለጽ ነው 15ቱ ሙዚቃዎች የተቀመጡት። Actually አንድ single ም አለ መጀመሪያ ላይ ወጣ፣ ልቤ ቆሞ የተሰኘ። 16ቱ አንድ ላይ also በቃ እዛ አካባቢ የምንሰራቸው፣ ከሙዚቃውም ውጭ የምንሰራቸው visual ኦች ላይ እስከዛ ድረስ መንደርደሪያ አድርገን ያንን story build ስናደርግ በነበረበት ሰዓት ያንን character የተላበሰ እና ያንን character ምክንያታዊነቱን ሀሳቡን የሚገልጹ ነገሮች ነው ያደረግነው ሙዚቃውንም ጨምሮ ማለት ነው።
ምናልባት ከነዚህ 15 ዘፈኖች ውስጥ ለአንተ የተለየ ትርጉም ያለውን አንዱን ዘፈን express ብታደርግልን ከዚህ ከእሳቱ ሰ ካልከው personality ጋር አያይዘህ።
Okay፣ ሁሉም strongly ወይም ጠንካራ በሆነ መልኩ ነው Character ኡን የሚገልጹት ብዬ አስባለሁ ሙዚቃዎቹ። አንድ more ለምሳሌነት ይጠቅማል ብዬ የማስበው ራሴ ራስ የተሰኘ ሙዚቃ አለ። ራሴ ራስ ያው ከርዕሱ ራሱ ምንድን ነው፣ ከራሳችን በላይ ሆነን ራሳችንን control ማድረግ የምንችለው እኛ ነን። ማለትም ያው ትንሽ ቃላቱ confusing ሊሆን ይችላል፣ ግን አንድ ሰው እንዴት ባለው ነገር ልክ በሆነ መንገድ መመካት እንደሚችል፣ የሆነ በሆነ ወይ እሳቱ ጉረኛ ነው። ጉረኛነቱ ግን ትክክለኛ የሆነ አይነት ጉረኛ አላ፣ ማለትም ለራሱ ሊጠቅመው በሚችልበት መንገድ ነው ጉረኛ የሆነው። የሰው ራሱን confidently እንዲይዝ አድርጎ ነው ጉረኛ የሆነው። ጉረኛ ተብሎ negatively የሚታይበት ሁኔታ ኖሮ ሳይሆን ራሱን ጀነን አድርጎ የተሸከመ ሰው ነው። So ያረኩት ይህንን ነው፣ ባረኩት ነገር እመካለሁ፣ እንደዚህማ አድርጌያለሁ የሚል ሰው ነው ሲናገር ማለት ነው። እሳት ነው፣ ነበልባል ነው፣ ሞቅ ያለ character ነው። ከዛ ራሴ ራስ ላይ መጀመሪያ ሀሳቡንም ስጀምር ከፍታ ራስ ነው፣ ከፍታ ራስ እሳት ይፈጥራል፣ ሀሳብ እንደ ጋዝ፣ በኩራት መጓዝ ነው፣ በኩራት መጓዝ ነው። ሁሉም ነገር እንደ እሳት ነው፣ ስብራት ካለ ይፈውሳል። Like የሆነ ነገር ሊፈጠር ይችላል፣ ግን በከፍታ ውስጥ ነው ማለፍ የሚቻለው፣ ወይም ደግሞ በኩራት ውስጥ ነው የሆነ ሰው ባረገው ነገር መመካት ሲችል ነው። ትናንሽ ነገሮች ወይ ሰው የሆነ በዚህ ግባ በዚህ ውጣ ቢለው ወይም ደግሞ ያንን ነገር ሊያጣጥልበት ቢሞክር ያረገውን ነገር ምሰሶን እንደ መሰረት አድርጎ ተሸክሞ ነው ሊቆምበት የሚችለው የሚል ሀሳብ አለ። የእሳቱ ሀሳቦች መሀል አንዱ ይሄ ነው። ከዛ ወደ መጨረሻው አካባቢ ደግሞ ይህ ሁላ ጉራ አይደለም መመኪያ ነው፣ ሰርቶ የሚበላ እጁ የሚታጠብ በቅድሚያ ነው፣ ዘመኑ ከፍቷል ሁሉም እንደውም በጥድፊያ ነው፣ መሰረት ሳይኖረው ቤት መገንባቱ ለመጥፊያ ነው ይላል። So መሰረት ገንብቻለሁ ብዬ አምናለሁ። አሁን ባለሁበት ደረጃ መሰረቴ ላይ ቆሜ ቤት ይዣለሁ። ግን ዝም ብሎ ደግሞ ያንን ነገር ሳይኖር ዝም ብሎ ደግሞ በባዶ ሜዳም ደግሞ ጉራ፣ እሱም ደግሞ pointless ነው። ግን ይህንን ጉራ accept አድርጉት ብሎ የሆነ አይነት ጀነን ማለትን የሚያሳይ።
ስለዚህ someone የሆነ confidence ያለው ግን ከስራው ላይ ተነስቶ ነው confidence ኡን build ያደረገው እንጂ out of the blue ያመጣው confidence አይደለም።
Like ምን ማለት constructive ጉራ ብለህ ልትይዘው ትችላለህ። የተደገፈ የሆነ ነገር ማለት ነው። ምክንያቱም ብዙ ጊዜ አለ እንዲሁ ዝም ብሎ አየር ላይም እኮ መደንፋት ቢባልም የሆነ ብቻ አለ አየር ላይ የሆነ በባዶም ብዙ ነገር ሊል ይችላል ሰው፣ እና ያንን አይደለም የሚደግፈው ይሄ።
So አንተ personally character ህ ሰዎች express ያደረጉት እንደሱ express ያደረጉታል ብለህ ታስባለህ?
Not necessarily ወይም ያ ብቻ ነው የሚፈጠሩ ብዬ አላስብም። እንደ ሙዚቃ እንደ ህልም ነው፣ እንደ ፈቺው ነው። So እኔ ያሰብኩትን ጠንካራ ነው ብዬ በማስብበት ወይ አስቀምጥና ያ ሰው ጋር ሲደርስ ያንን ከተረዳው፣ relate ማድረግ ከቻለ፣ translate ካረገለት፣ አዎ ከዛም በላይ እኔም ካሰብኩት ባለፈ ሊያበረታውና ሊያጠነክረው ይችላል። መሰረታዊ ሀሳቡ ሁሌም ስለሚቀመጥ ማለት ነው። መሰረት መገንባት አለበት አንድ ሰው ብሎ ያንን ሀሳብ ካየ አዎ መሰረት መገንባት አለበት ብሎ ሊያምንና ያ ሰው ሊጠር ይችላል፣ ሊተጋ ይችላል። እና ያው የሆነ ጉረኛ ሰው ራሱ ቢለው አይ ነው እኔማ እንደዚህ አድርጌ ነው ምናምን ሊል ይችላል። ደግሞ በሌላ መንገድ ደግሞ ምንድን ነው የሚለው የጀንበሩ ምንድን ነው የሚጎርርብን የሚልም ይኖራል። ይህን የማይረዳም ሰው ይኖራል። ያ የእኔ ቁጥጥር ውስጥ ያለ አይመስለኝም።
አንተ ግን ራስህ እንዴት express ታደርገዋለህ? Personality ራስህ express አድርገው ብትባል እንዴት express ታደርገዋለህ?
እኔ በተቻለኝ መጠን ምን ለማድረግ ሞክራለሁ፣ ጊዜው ላይ የሆንኩትንና ያሰብኩትን እውነታውን ያው at least ሰውን በቋንቋና ባለው በአስተሳሰብ ገደብ ምንድን ነው የሚባለው ይሄ በማውቀው ልክ offend በማያደርግ መልኩ በማስበው express ለማድረግ ነው ሞክረው። ግን ያ ማለት ያው real መሆን መቻል ማለት ምንድን ነው? አንድ ሰው ውስጡ የኩራት ስሜት ካለ ኩራቱን ፊት ለፊት መግለጽ መቻል አለበት፣ ባልተሸፋፈነ መልኩ ማንንም affect ያደርጋል ብሎ በሚያስብበት መልኩ ማለት ነው። ምክንያቱም ያ ነው የሚጠቅመው። የሆነ መደበቅ ወይም መታቀብ ያለበት ነገር አይመስለኝም። እኔም እሞክራለሁ፣ ደርሼበታለሁ ምናምን የምልህ ነገር አይደለም። እሞክራለሁ እንደዛ ለመሆን።
የሆነ ነገር ከተሰማኝ፣ የሆነ ሀሳብ ካለኝ ያንን ሀሳብ በተሰማኝ መልኩ አስረግጬ ለመናገር ማለት ነው። ከዛ ባለፈ እንዳልኩ በ character ወስኜ ስለሆነ በሙዚቃ express ለማድረግ ያሰብኩት ለዛ character true ለመሆን ነው የምሞክረው። ያ character necessarily ወይም የሆነ መርህ ላይከተል ይችላል። ምክንያቱም የሆነ አንድ ያሰበው ነገር አለ። ያንን ቅርጽ ባስያዘ መልኩ እንጂ ሁሉንም ደግሞ ላስደስት በሚል መልኩ አይደለም የሚገኘው ማለት ነው። ያንን ሀሳብ ዋና የወከለውን ሀሳብ ማስተላለፍ ባለበት መልኩ ነው ነገሮችን የሚናገረው። እኔም ብሆን character ኡን ለማክበር እና ያን character ያስበውን ነገር መልእክቱን ለማክበር ስል ያንን መስመር ነው ለመከተል ሞክረው ማለት ነው።
Culture challenging አልሆነብህም? ምልህ እንደ society ስናስበው የእኛ culture ወደኋላ ይዛል። ራስን express እንዳታደረግ፣ ወደፊት መተህ ስሜትን እንደተሰማ express እንዳታደረግ ያደርጋል culture ኡ ራሱ። ከእሱ አንጻር እሱ ሊይዝህ አልሞከረም?
ይዛል፣ አንዳንዴ ይዛል አለ። ያው face አድርጌያለሁ፣ እኔም አሁንም ድረስ አደርጋለሁ ይሆናላ። I think balance ያለው ይመስለኛል። የሰው pressure፣ የሰው ተቀባይነትና አንተ ምን ያህል express አደርጋለሁ፣ ምን ያህል ነፃ ሆናለሁ የሚለው ነገር፣ ምን ያህል እገፋዋለሁ የሚለው ነገር ያንን boundary balance ማድረግ የሚችልበት ሁኔታ ያለ ይመስለኛል። ምክንያቱም አሁን እኔ አሁን ለምሳሌ ቀላል example እንደ ወንድ ልጅ ይሄ እንትን ማሳየት አትችልማ፣ emotion weakness ወይም ይሄ ስሜታዊ መሆን ወይም በቃ መጎዳትን መግለጽ የተለመደ አይደለም። በተለይ እንትን ወይ ሴቶችን በሚመለከት ጉዳይ ብቻ አሉ እንደዚህ አይነት example ኦች።
Freely express ማድረግ ማትችላቸው ነገሮች አሉ።
የሆነ ደካማ ጎንህን እንዳታምን ይደረጋል። ምንም ማለት አይደለም። አንዳንዴ ጥሩ ነው ይሄ ማሰብ ማለት ደካማ አይደለሁም ብሎ ማሰብ ከቻለ ሰው ጠንካራ ይሆናል ብሎ ማመን ጥሩ ነው። ግን አንዳንዴ ሰው ድክመቱን ካላወቀ ምንድነው ህመሙን ያልተናገረ መድኃኒቱ አይገኝለትም አለ። እንደዚህ አይነት ሁኔታም አለ። ስለዚህ አንዳንዴ ሰበር አድርገን የተወሰነ expressive መሆን መቻል እንዳለብን የምንረዳበት ጊዜ አለ። ያን ደግሞ ካልሞከርክ አታውቀውም። በሙዚቃም በ art ም day to day life ም family ም ያው ወግ ማጥበቅም አለ አንዳንዴ ቤተሰቦቻችን ላይ። አሁን ወግ አጥባቂ ቤተሰብ ላላቸው ሰዎች በጊዜ ሂደት ውስጥ አንዳንዴ ለቀቅ የሚሉትም ነገር እኮ አለ ካስተዋልክ። አሁን ለምሳሌ የእኔ ቤተሰብ ልጅ እያሉ በጣም ወግ አጥባቂም ባይባሉ ግን at least ባደግኩበት ሁኔታ፣ ባደግኩበት የእምነት ስርዓት፣ ባደግኩበት የ social ስርዓቶች ምናምን የምታቀብበት ሁኔታ አለ። ግን mature ስናደርግ፣ ስናድግ፣ ወጣትነት ሲመጣ የተወሰነም ቢሆን ቦታ ይኖራል ያንን exercise የማድረግ። ልቅ የመሆን አይደለም ግን በቃ የመነጋገር ማለት ነው። ያንን check የማድረግ ከእነሱም ጋር conversation ኑን በማድረግ እነሱም ቢያደርጉን እንደ ሁኔታው አለ። ብቻ በጣም የሚከብድበትም ሁኔታ አለ። የሁሉንም ሰው family ወክሎ ማውራትም ይከብዳል። ግን እኔ በራሴ experience family ጋር አሁን ሙዚቃ ራሱ መስራት አብለው የሚቀበሉን ነገር አይደለም። የእነሱ መስመር ምናልባት ሙዚቃ መስራት ለራሱ መስመር ሊሆን ይችላል ለእነሱ። እኔ መስራቴ completely በቃ አይቀበሉኝም ብዬ ብቀርና ባቆም ኖሮ አሁን ዛሬ ላይ ደግሞ ተቀባይነቱን ኖሯቸው ማየውን ነገር አላይም። So አንዳንዴ it requires ያንን boundary push አድርጎ አሳምኖ መገኘት መቻል። ሲኒማ ሲመጣ ሰይጣን ቤት ተባለ። አሁን ላይ ሲኒማ ነው በቃ አላ እና ያ አለ balance አለ። ሁሌም society ተጽዕኖ ያድርበታል።
Personally ያጋጠመ ነገር አለ ከዚህ ጋር ተያይዞ ራስን express ማድረግ በመሞከር ውስጥ የተቃወመ?
አዎ፣ ብዙ ጊዜ ይፈጠራል። በተለይ አሁን ለምሳሌ ሰሞኑን ጦር ኃይሎች አካባቢ አቀረብን የሆነ performance street ላይ ምናምን ነገር እና አንደኛ በጣም ያልተለመደ ነው። መንገድ ላይ ሙዚቃ ማቅረብ especially በ rap ምናምን የተለመደ አይደለም። እኔም ደግሞ እንደ challenge ነው ያየሁት። የሆነ ፈርቼ ምናምን ነው እንጂ የሆነ confidently ሁሌ የማደርገው ነገር አይደለም። ስለዚህ ለእኔም አንድ የምፈራውን ነገር ለማሸነፍ፣ ለህዝቡም ደግሞ ያልተለመደ እና የሆነ comfort ም ሊነሳ የሚችል፣ አንዳንድ ሰው ደግሞ ሊመቸው የሚችል ነገር ነበር። አቀረብ ቪዲዮ ቀረጽ ነው። በማንለውም ችግር ተፈጥሮ አቋርጠን ሄድን። ግን የሆነ ያህል ሰርተን ተመለስ። ቪዲዮን ስንለቀው የሆነ half half ነው response ኡ። ኧረ ተውን ምናምን ይላል። ኧረ በቃ ምንድነው የምትሰሩት ምናምን፣ ጀግኖች በቃ እንደዚህ አይነት ነገር ስንፈልግ ነበረ የሚልም ሰው ደግሞ አለ። አስበው ሰው ታክሲ ሰልፍ ቆሞ ምንም አያደርግም፣ በቃ ደክሞታል። Entertain የሚያደርገው ሰው መጥቶ entertain ቢያደርገው interesting ነገር ነው፣ harmful አይደለም። ግን ያንንም እኮ የሚወድ ሰው ይኖራል፣ አትፈርድም በዛም ሰው። ግን በቃ አሁን እንደዚህ አይነት experience ሲያጋጥመኝ እና እንደዚህ double side response ሳይ ምንድነው ለማድረግ ሞክረው ምንድን ነው እኔስ ያንን ነገር ለማድረግ መጀመሪያ ይዤ የነበረው ምክንያታዊነቴ ምንድን ነው፣ አላማዬ ምንድን ነው፣ ምን ለማድረግ ነው፣ ምንን ለመሻገር ነው ብዬ ሳስበው ልክ ነኝ። ያንን confidence ማግኘት መቻሌ እኔ ነገ ላይ ፕሮግራም ሲኖረኝ ማንኛውንም አይነት audience ያ እኔ ያዝኩትን ነገር freely like ማስተዋወቅ እችላለሁ። Hip hop ምናምን ተብሎ የሆነ ዱርዬ ምናምን የሚለውም ሰው ምናልባት ትላንትና መንገድ ላይ አይቶኝ ይሄ ነገር አሪፍ ነው ሊል ይችላል። ትላልቅ ሰዎችም ሊቀበሉት ይችሉ ይሆናል እና የእኔ አንድ experience ይሄ ነው።
Maybe expression of emotions like እንደዚህ የራስህን ስሜቶች አስወጥተህ ስታሳይ እኛ community ለምሳሌ ፀጉር ልታሳድግ ትችላለህ ምናምን የሚቀበለው ከድሮ በነበሩ ትርጉሞች ላይ based ሆኖ ነው።
አዎ።
እንዴት balance ታደርገዋለህ? ሁለት አይነት feedback ሊኖር ይችላል። ለምሳሌ ከራስ እኩያሞች ከሚመጣ feedback አለ፣ ወይም ደግሞ ከእኩያም ሆኖ ሊቃወም የሚችል ሰው ይኖራል። ግን በአብዛኛው ደግሞ ከአንተ እድሜ group ከፍ ብሎ ያለው ሰው ደግሞ ላይቀበለውም ይችላል። እነዚህን ሁለት እንትኖች balance አድርገህ እንዴት ታስኬደዋለህ? የአንተን creative energy ሳይገልብህ፣ express የማድረግ ፍላጎትንም ሳያጠፋብህ ይህንን እንዴት balance ታደርገዋለህ?
በ best way አካባቢ ላይ ያለውን ሰው የማወቅ ኃላፊነት፣ ያንን like አካባቢ ላይ ያለውን ሰው ስታቅ የበለጠ ያን balance የማድረግ ጥበቡ ይኖራል። ምክንያቱም ካላወቅ ምንም አታውቅ ከሆነ ስለ አካባቢ ምንም ብታረግ ስለ impact ኡም የማሰብ ጊዜ አይኖርህም። Impact ኡም ሲመጣ ያን ያህል ግዴለሽ ነው የምትሆነው። አንደኛ አካባቢን ማወቅ balance ኡን ለማምጣት ይጠቅማል። Like context ን ማወቅ፣ ለምሳሌ እኔ የሆነ ነገር ላረግ ራሱ ቢሆን ከማድረግ በፊት check ማድረግ እኮ እችላለሁ። እንደው ሙዚቃ ይሁን father ባሰማው የታናሽ አጎቴ ልጅ ላሰማው እችላለሁ፣ እኩዬ ላሰማው እችላለሁ። የሆነ ተጽዕኖውን ማየት እንችላለን አካባቢው ላይ መጀመሪያ። አንዳንዴ በጣም ምንፈራው አይነት ተጽዕኖ የሚያሳድር አይነት ነገር ቀድመን ልንለየው እንችላለን። አካባቢያችንን ስናውቅ culture ኡን፣ context ኡን መረዳት መቻል ማለት ነው። Context መረዳት የምትችል ከሆነ ብዙ ነገር ስታደርግ confident ም ለማድረግ ይጠቅመሃል። ላድርገውም ብለህ ማድረግ ከጀመርክ በኋላ ያንን የማይወድ ሰው መኖሩን መቀበል አይቀርም። ምክንያቱም ሁሉ ነገር ለሁሉ ሰው አይደለም። ስታደርጉ ግን at least ለማን እንደሆነ ማወቅ መቻል ነው ትልቁ balance የሚፈጥረው። ለማን ነው ያ ነገር፣ ለማን የሆነ serve ያደርጋል፣ ለማንስ negative ነገር ሊኖረው ይችላል ብለህ ስታስበው ያንን balance ለመፍጠር ትጥራለህ። ከዛ ውጭ ያው መሞከር ነው አላ ይሄ የሆነ የተመለሰ መልስ አይደለም። እንደዛ ቢሆን ምንም አዲስ ነገር አይኖርም ነበረ። በቃ አንዳንዴ ሞክረህ ነው የምታውቀው። የሆነ ከሞከርክ በኋላ የሆነ ነገር okay ነገር ለካስ መሆን ይችላል ብሎ የሚከተል ብዙ ሰው ሊኖር ይችላል። አንዳንዴ ስህተትም ሊሆን ይችላል። ስህተትም ተሳስቼ አይቼ ስለማቅ ማለት ነው። የመሞከር ኃላፊነት ግዴታ ነው ብዬ ነው የማስበው።
Okay። እንዴት ራስህን በሙዚቃ express ልታደርግ ወሰንክ? Like ብዙ ምርጫዎች፣ ሰዓሊ ልትሆን ትችል ይሆናል። I don't know if you have the skills፣ ግን በተለያየ መልኩ ሰው express ማድረግ ይችላል።
አዎ።
እዛኛው decision ላይ እንዴት ገባህ? በሙዚቃ ነው ራሴን express ማድረግ የሚለው ላይ?
እኔ ያው sure ሆኜ አልመልስልም። ሌላ ነገር ምን ላደርግ እንደምችል አስቤው ስለማላውቅ፣ ግን ሙዚቃ እኔ ላይ የነበረው effect እንዴት ነበር መሰለህ? እስከ ሙዚቃ መስራት እስከጀመርኩበት ሰዓት ድረስ የመታቀብ ስሜት ነበረኝ ወይም የመቆጠብ፣ ቁጠብም ግን አይደለሁም። ግን high school ሆኜ የሆነ እኔ ብዙ ሰው ጋር የምውል ሰው ነበር። ብዙ ሁኔታዎች ውስጥ ራሴን ማገኝ ማለት ነው። ማለት አሁን high school ውስጥ ብዙ ጊዜ ምን አለ፣ ይሄ friend group ኦች ምናምን አሉ። ያው የሚያጠኑ ልጆች አብረው የሚያጠኑት፣ ማያጠኑ ልጆች አብረው ነው፣ ኳስ የሚጫወቱ ኳስ ይጫወታል። ብዙ ሰው ጋር እኔ ደግሞ እውላለሁ። አንድ እንትን የለኝም፣ ጀማ ወይም ደግሞ አንድ circle የለኝም እና እዛ ውስጥ ምን አይነት ባህሪ ነበረኝ? የወላዋይ ወይም ያንን ነገር mirror የማድረግ፣ ያለሁበትን ሁኔታ mirror አደርጋለሁ እንጂ እኔ የሚሰማኝ ነገር አላቆም ወይም አልናገረውም። ስለዚህ ያለሁበት ሁኔታ ውስጥ እንደ መስታወት ነበርኩ እና ሙዚቃ መስራት ስጀምር ያ የመስታወት ባህሪ እየቀነሰ ቀነሰ። የኔ የሆኑ ሀሳቦች ከኔ መፍለቅ ጀመሩ። ተቆጥበዋል ወይም ተይዘዋል ምናምን ብዬ ማስባቸው ነገሮች። ከዛም ባለፈ ይሄ ለሁሉም ከሁሉም ይሄ people pleaser ነው የሚባለው፣ ሁሉንም ሰው ማስደሰት መሞከር የምፈልገው ነገር ጠፋና በቃ እኔ የሚመቸኝ ይሄ ነው ማለት የምችልበት ሁኔታ ውስጥ ተፈጠረ። Hip hop ም ሆነ የሆነ ብቻ ሙዚቃውም ይዘቱ እንደዛ ስለነበር ማለት ነው። ተቃራኒም የሆነ የማይመቸውም ሰው እንደኖረ ሳይ okay የራሴን ነገር ማለት ብችል ነው የሚመቸውም የማይመቸውም ሰው መኖር የቻለው ብዬ ማሰብ ጀመርኩ። ምክንያቱም አሁን ቅርጽ እየያዝኩ መጣሁ ማለት ነው። በቃ ከዛ በኋላ ሙዚቃ just ያንን expression ኔን develop እያደረገ መጣ። እንደ ሰውም ሙዚቀኛ ከሆንኩ በኋላ እነዚህ የ barrier ብዬ ነው እንደ ግድግዳ ያስቀመጥኳቸው ነገሮችን ለማስተላለፍ እየፈረሱ እየሳሱ ከሙዚቀኛነትም ባለፈ እንደዚህ conversation ም ላይ አላ ሀሳቤን ለማብራራት የሆነ እንደ ግብአት መሆን ጀመረ ማለት ነው። ሙዚቀኛነቱ ራሱ በቃ ያ feeling ኡ ነው። በቃ ሌላ ምንም ማድረግ አይመስለኝም።
እሺ፣ self expression በሚለው ህይወት ውስጥ ስትቀጥል limit ይኖረዋል ብለህ ታስባለህ? ራስህን የምትገልጽበት ወይም እዚህ ያክል ጊዜ ነው የምገልጸው ወይም የዚህን ያክል ከሆነ ጊዜ በኋላ የምገልጸው ነገር አይኖረኝም ብለህ የምታስብበት point አለ?
አዎ፣ ግን በጣም እንትን ነው ሀሳቡ፣ የተወሰነ መወሳሰብ ሳይሆን የተወሰነ እንደ ሰው የሚለያይ ይመስለኛል፣ እንደ ሁኔታው። አሁን ለእኔ እንደ ሁኔታዬ ነው ያንን መስመር ማሰምረው። በጣም ጥሩ ምሳሌ ለመስጠት እኔ አንድ እምነት ተከታይ ነኝ፣ ሃይማኖት አለኝ፣ የሆነ society ውስጥ ነኝ ምናምን። የእኔ መስመር እነዛ ነገሮች የተወሰነ influence ያደርጉታል። አሜሪካ ብሆን ያ context ይቀይረዋል ያንን ነገር፣ የኔን መስመር ያ context የሆነ ያህል መቀየር ይችላል። ስለዚህ ለሁላችንም ይሄ ነገር የሚለያይ ይመስለኛል፣ ያንን መስመር የምናሰምርበት። ግን መሆን ያለበት በጣም ምክንያታዊ በሆነ መልኩ ነው መስመሮች ሊኖሩ የሚገባው። መስመሮቹ እዚህ ጋር ናቸው ማለት አልችልም፣ ግን መስመሮቹ ምክንያታዊ መሆን መቻል አለባቸው። ለእኛ እንዳልኩት እምነታችን ምክንያታዊ ነው። ከእኛ ያለፈ ራሳችን አሳልፈን የምንሰጠው ነገር ነው። በዛ level የምናምንበት ነገር ሲሆን ነው መስመሮች ሊኖሩ የሚገባው። ባህላችንም ቢሆን ወግ ማጥበቁም ቢሆን ያመንበትን ያህልና አካባቢያችንን affect የሚያደርግበትን ያህል፣ ህይወታችንን affect የሚያደርግበትን ያህል ነው። ምክንያታዊነት ከሌለው ያ የምናሰምረው መስመር ባዶ ነው፣ ወይም completely influenced ከሆነ ልክ አይደለም ነው ብዬ ማስበው። ምንም completely የኛ ምንም አይነት ቅንጣት ታክል እምነት ከሌለበት እኛ የምናሰምራቸው መስመሮች ላይ እየተነዳን ነው ማለት ነው። Somebody የጫነብን እኛም ያልተቀበልነው ኃላፊነት ነው ማለት ነው። Blindly ታውሮ መንቀሳቀስ ነው ብዬ ነው ማስበው።
ያንን መስመር አንተ ለራስህ እንዴት ልታሰምረው ቻልክ?
እንዳልኩ በነዛ ነገሮች፣ በእኔ አካባቢ ላይ በማምንባቸው ነገሮች፣ በሃይማኖቴ set ባረገልኝ ነገር ወይም እምነቴ ልበል፣ ሃይማኖት ስርዓት ስለሆነ ስርዓቶች ስለምናከብር ማለት ነው። አካባቢ ላይ ባሉ ሁኔታዎች አንዳንዴ ደግሞ እንዳልኩ እነዛን መስመሮች ያመንኩባቸውን ያህል እንዳልኩ በማውቀው ነገር ልክ ነው እኔ መስመሩን ያሰመርኩት፣ በተረዳሁት ልክ ነው እነዛ መስመሮች ማስመር የምችለው ማለት ነው። 18 ዓመት እየሆንኩ ማሰምራቸው መስመሮች እና አሁኑ ላይ ይለያያል። Maturity ም ላይ depend ያደርጋል፣ የአረዳድም ላይ depend ያደርጋል። ሁኔታዎችን የበለጠ በተረዳን ቁጥር ይሄ ጠያቂ ውስጣችን ጠያቂ የሆነው ማንነት መጠየቅ ከቻለ መስመሮቹን ማስመርና ማጥፋት አይከብደንም። ጠያቂ መሆን ስትጀምር ላይ ለምንድን ነው ማድረገው ይሄንን ነገር? ለምንድን ነው ማላረገው? ለምንድን ነው ሰው ለምንድን ነው ማከብረው? ምንድነው ጥቅሙ? ክብር ጥቅሙ ምንድን ነው? የሚመለስ ነገር ነው። ገብቶሃል? Advantage እኮ አለው። ግን ጥያቄውን ጠይቆ የመመለስ ያንን practice ስታዳብረው ሁሌ እንደዛ አይነት character ሲኖርህ የምታረጋቸውን ነገሮች ሙሉ አንደኛ confidently ታረጋቸዋለህ፣ ሁለተኛ ምክንያታዊ የሆነ ሰው ትሆናለህ። ከአንተም አልፎ ሰዎችን impact ማድረግ ትችላለህ፣ influence ማድረግ ትችላለህ። ምክንያቱም ምክንያታዊ ነህ። እንዳልኩ በቃ አለ blindly ደግሞ የሚንቀሳቀስ ብዙ ሰው ሊኖር ይችላል። Some people follow ያደርጋል፣ some people lead ያደርጋል። ዓለም ላይም ይሄ የተለመደ ቅርጽ ነው። So አንተ የምትከተለው ሰው እንዳለ ሁሉ አንተም ሰውን መምራት የምትችልበትን አይነት ይዘት የሚኖረው ይመስለኛል። እንደዛ practice ታደርገው ላይ ጠያቂ መሆን ስትችል ማለት ነው።
ግን ይሄ completely ለሁሉም የሚሆን defined የሆነ ነገር ደግሞ አይደለም። እና የሆነ የሚገኝ መልስ አለ ምናምን ተብሎ አይደለም።
ስለዚህ more አንተ ራስህን በራስህ ህይወት ውስጥ define እያረከው ባጋጠሙ ነገሮች ነው እነዛ መስመሮች የምታሰምረው ማለት ነው። አይቀያየሩብህ?
ይቀያየራል።
ለምሳሌ አሁን እሳቱ ሰን ከሆነ ያክል ያንን specific personality ወይም character 10 ዓመት ወደኋላ በወስድብና እንደ አይነት reflection የሚያደርግ ይመስላል?
10 ዓመት በኋላ ወደኋላ ባየው
ወይ ወደኋላ ወሰደው ወይ ወደፊት ወሰደው።
አይመስለኝም። ምክንያቱም ያኔ ስለ እሳቱ ሰም ሊኖረኝ የሚችለው አመለካከት ሊለወጥ ይችላል፣ አይለወጥም ይችላል። It's not defined አይደለም። ወደኋላ ከሆነ የዛሬ 10 ዓመት እንደዚህ አይነትም አረዳድ የለኝም። 13 ዓመቴ ነው። Maybe እንደ high school ተማሪ more ራሴን ልረዳው የምችልበት ሁኔታ ይኖራል። ግን እንዳልኩ ነው፣ ያኔ ባለኝ አስተሳሰብ ደግሞ አሁን ያለኝ ነገር affect መደረግ የለበት። ምክንያቱም እንደዛማ ከሆነ ልጅ እያለን ስናድግ የምንማራቸው ነገሮች እየለወጡንና እየቀረጹን መምጣታቸው pointless ይሆናል። መማራችን pointless ይሆናል። መማር የሚባለው ነገር ሀሳቡ እሱ ነው። መማር ትምህርት ቤት ሄዶ መማር ላይሆን ይችላል እኮ necessarily፣ ግን በቃ experience ማድረግ፣ ነገሮችን ማመዛዘን መቻል እና ደግሞ መጨረሻ ላይም እኮ አሁን የዛሬ 10 ዓመት በኋላም እኮ እየተማርኩ እየቀጠልኩ የሆነ 50 ዓመቴም ላይ እየተማሪ ነኝ እኔ እስቲ። ለዛም ነው በተሻለ መጠን እውነተኛ መሆን መቻሌ ዛሬ ላይ ያለኝን experience እና ዛሬ ላይ ያለኝን impact ያጠነክረዋል። እንዲሁ ዝም ብዬ ከንፋሱ ጋር ከምነፍስ ማለት ነው። More control ይኑረኝ ነው የኔ ሀሳብ፣ ገብቷል። More ያ ይሄ እኔን ትክክል አያደርገኝም። ልክ ወይም ልክ የሆነ ወይም ልክ ያልሆነ የሚባል ሀሳብ አይደለም። ይሄ ልክ መሆን ጋር አይገናኝም። ይሄ more ከራስ ጋር ስላለን፣ ከራሳችን ጋር ስላለን relationship ነው ይሄ።
ስለዚህ ከሆነ ጊዜ በኋላ ይሄ character በሌላ መልኩ ልናየው እንችላለን ማለት ነው መልሰን።
አዎ፣ በጣም በእርግጠኛነት የዛሬ 4 ዓመት የነበረኝ character እንደ character ባየው ሌላ ነው ብዬ ነው የማስበው። ይሄ character ራሱ ለሱ ሌላ ከሆነ ምናልባት የዛሬ 10 ዓመት ስምም ባይኖረው የሆነ ሌላ አንድ ሌላ character ሊሆን ይችላል እኔ ላይ ሊገኝ የሚችለው ማለት ነው።
በሳሊዮን መንደር ውስጥ ያለ ማለት ነው።
የሳሊዮን መንደር defined የሆነ ሀሳብ ስለሆነ ያን ያህል ጊዜ የሚንዛዛ አይመስለኝም። የተወሰኑ፣ ያን ያህል መናገር ባልችልም የተወሰኑ አመታቶች ውስጥ span ሊያደርግ ይችላል ብዬ ነው የማስበው ባቀድኩለት መሰረት ማለት ነው። ምክንያቱም already defined የሆኑ character ኦች አሉ። አንዱ እሳቱ ነው፣ ሌሎች ደግሞ አሉ።
So ቅድም mention ስታደርግልኝ በአብዛኛው ወንዶች የራሳቸውን emotion express ማድረግ አይችሉም የሚለውን ነገር አብረህ አንስተልኝ ነበር። እንደ society ም የሚይዙ ነገሮች አሉ። እሱ አንተን አጋጥሟል ወይም ራስን ለመግለጽ የፈለግከውን ነገር ይህን ነገር express ባደረገው society ው የሚቀበልበት መንገድ ጥሩ ስለማይሆን ይህን መግለጽ አልችልም የሚል ስሜት ወይም ደግሞ ገልጽኸው የተውከው ስራ አለ?
አዎ፣ እንደ ማጋጠም ሳይሆን አሰላስዬው አውቃለሁ። የወጣ ስራ አይደለም፣ አሁን ያልወጣ ሙዚቃ አለኝ። እንደ ወንድም ብትለው እንደ ሰው weakness ኤ ላይ የሆነ እንደ ሀሳብ emphasis ሰጥቼ ወይም ቦታ ሰጥቼ ያንን ነገር አብራርቼ ማልፍበት ሙዚቃ አለ። ከዛ ለምን ግን ለምን even ከእንትን ብቻ አንጻር ሁሉ አይደለም፣ ይሄ ከማህበረሰብ ብቻ አይደለም። Hip hop ራሱ በባህሪው የ more of በቃ ይሆናል እንትን ነው፣ tough ነው፣ masculine የሆነ አይነት feeling አለው አንዳንዴ የሆነ ምናምን እንጂ ይሄ እንትን መሆን አትችልም። ይሄ ሰከን ብለህ የሆነ አዝነህ ወይም ደግሞ እንትን ብለህ መገኘት አትችልም ይባላል። አሁን አባባሉ ነው እና common ኡ እሱ ነው። ወይ gangster መሆን አለብህ ምናምን ይባላል በባህሉ ማለት ነው። እና እንደዛ ያልሆነ ግን still hip hop የሆነ ብዬ የማስበው አይነት ሙዚቃ አለ። I feel like እንትን አሁን J. Cole ያንን represent ያደርጋል። እንደዛ አይነት ነገሮች ይሰራል። አንዳንዴ ያ ተቀባይነት ይኖረዋል አይኖረውም፣ ግን እንደዛ አሁን ያን ነገር prove ካደረጉ ሰዎች መሀል አንዱ ነው። እና እኔም አሁን እንደዛ አይነት ሙዚቃ ኖሮኝ ምን ላድርግ ይሄን ነገር ብዬ ከራሴ ጋር ተጣልቼበት አውቃለሁ።
ለምን?
በቃ ያ feeling አሁን የማህበረሰቡን ተጽዕኖ አስቤ ይሄ ነገር እንደዚህ ቢያስብለኝስ ብዬ አውቃለሁ። እኔም ግን ከዛ በኋላ ያንን ሀሳብ አስበው ብዙም Important እንደሆነ ስላልታየኝ ትቼው ሀሳቡን፣ ግን ሙዚቃው still ገና ሰዓቱ ስላልደረሰ አልወጣም።
So still ራስን express እያረክም ቢሆን የምትይዛቸው ነገሮች አሉ ማለት ነው express ከማድረግ።
አዎ፣ የሚይዝበት ግን ምክንያታዊ አያያዝ ይዛለሁ። ሁሉም ነገር ይውጣ ማለት አይደለም። By the way እሱም ልክ እኮ አይደለም።
ግን ከ society norm በሚለው reason ተነስተህ ከሆነ hold back የምታደርገው freedom of expression ን መያዝ አይመስልም?
ይይዛል። አዎ። ከዛ አንጻር ከሆነማ አይ እኔ ከዛ አንጻር እኮ አይደለም፣ ጊዜው ልክ አይደለም ብሎ መያዝና አሁን ላይ ወይም ማንኛውም ጊዜ ብለቀው ይህንን ሙዚቃ ተቀባይነት አይኖረውም ብሎ መፍራትና አይ ግን ጊዜ አለው፣ ይሄ ጊዜና ቦታ አለው። ለምሳሌ እኔ በ character ወስኜ ለምንድን ነው ያረኩት? One of the reasons is because የሆነ አሁን ይህን character ይዤ ሰው ካየኝ በኋላ እሱ እንደዚህ ነው ይለኛል። Character ኡን አይቶ አሁን ፈታ እያለ ታብሰ ሞቅ ብሎ ፈታ ይላል፣ ደስተኛ ነው፣ የሆነ ያህል ጉረኛ የሚመስል ነገር አለው። እንደዛ ነው ልክ የምትለው character ሰጥቼ ያንን የማይመስል ነገር ደግሞ ብሰጥ ቀጣይ ያ እሳቱ ሰብዬ የሰጠሁት ነገር ለእኔ አንድ art work of art ወይም አንድ expressive የሆነ ነገር እንጂ እኔን ሙሉ በሙሉ define ማድረግ እንደሌለበት ማሳይበት ወይም መሆን ይችላል ማለት ነው ለእኔ። ማለትም አንድ ሰው generalize መደረግ የለበት፣ ምክንያቱም contextual የሆነ being ስለሆነ ወይም በአካባቢው ነው፣ አካባቢው አንጻር ነው expression ኑ ወይም ከሚያውቀው ነገር አንጻር ነው። ለምሳሌ አንድ ሰው ሄዶ የልብስ የማይለበስበት ማህበረሰብ ጋር ሄዶ ከነ ልብሱ ቢገባ ተሳስቷል። እዛ ማህበረሰብ ውስጥ እነሱ እሱ ጋር ቢመጡ ተሳስተዋል እነሱ። ማንም ግን አልተሳሳተም። ይሄ የጊዜና የቦታ ሁኔታ ሆነ እንጂ እሱ እንደ ለባሽ define ተደርጎ ልክ አይደለም ሊባል ይችላል እዛ። እነሱም ደግሞ እንደዛው opposite ኡ። ግን define የሚባለው ነገር እንደ ሁኔታ ይለያያል ነው። ያንን ነገር ለማሳየት ሁሉን ነገር በፕላን በጊዜና በቦታ ማድረግ እንደምንችል ግዴታ የሆነ አንድ ቅርጽ ይዘን መንቀሳቀስ የኛ ግዴታ አይደለም። ምርጫ እንዳለን ያሳያል። ያን ምርጫ ለማሳየት ነው። ይህ ማለት እንደፈለግን እንሁንም ግን አይደለም ነው የምልህ።
ራሱ ምሳሌው ላይ ብንሄድና ለምሳሌ ያ ሰውዬ የማይለብስ ማህበረሰብ ውስጥ ከሆነ የሚሄደው ራሱን መምሰል የለበትም ማለት ነው።
እሺ ማለት መልበስ የለበትም? ይችላል እንጂ መልበስ፣ ግን ለሚመጣውም አትለብስም ብሎ ለሚናገረው ነገር ኃላፊነት ይወስዳል። ያለው የእነሱ ማህበረሰብ ውስጥ ነው። ሀሳብ ገብ
ስለዚህ ራሱን መግለጽ ይችላል፣ ግን ከገለጸው በኋላ ለሚመጣው ነገር
Conscious መሆን አለበት። ኃላፊነቱን ይወስዳል። አንድ ሰው እኮ ብዙ የሚከለከሉ ነገሮች አሉ። ያን ነገር በማህበረሰቡ even እስከ ሞት ሊቀጣበት የሚችልበት ነገር ሊኖር ይችላል። ያንን የማወቅማ ኃላፊነት አለበት። መጀመሪያም ቅድም ያወራነው በደንብ awareness ያስፈልገዋል የሁኔታው ያንን ውሳኔ ለመወሰንማ። ከማያውቅማ ከሆነ ቢጎዳም እሱ ነው፣ አለማወቁ ነው። አለማወቅ ምንድን ነው ይባላል ብዙ ጊዜ፣ አለማወቅማ እንትን አይደለም፣ እንደው አለማወቅ ኃጢአት አይደለም ወይም አለማወቅማ ችግር አይደለም ይባላል። አለማወቅ ችግር ሊሆን ይችላል። ቦምብ እየመጣ ቢሆን ማምለጥ ብችል ባላቅ ቢፈነዳ እኔ ነኝ የምጎዳው የሆነ situation ላይ፣ የሆነ ሁኔታ ላይ። ያንን context የማወቅ በቃ አማራጩ ካለን፣ የማወቅ አማራጩ ኖሮን ያንን ይዘን መንቀሳቀስ ከቻለን ማወቅ መቻል አለብን ሁኔታው። ከዛ የምንወስደውን any የምንወስዳቸው አክሽኖች ላይ ኃላፊነት የበለጠ ይኖራል ማለት ነው።
Maybe if you can elaborate more እንትን ላይ ለምን ላትለቀው ቻልክ፣ ምን ያዘህ የሚለው ላይ at least ያሰብከው express የሚያደርግህ ነገር ነበር፣ ግን ደግሞ መልሰህ ስታስበው የሆነ ወጣ ያለ ነገር ይኖረዋል።
አይ ለዛ አይደለም እኮ ያለቀቅኩት፣ ገና አንድ ፓኬጅ ውስጥ ይገባል ብዬ ማስበው።
ስለዚህ ከዚህኛው አሁን እያሳየው ካለው እንትን የወጣ character ስለሆነ ነው።
አዎ፣ ከዚህ ጋር ስለማይስማማ ነው። ይሄ ሌላ completely ሌላ ሀሳብ ስለያዘ አልቀላቅለው ብዬ ነው።
ስለዚህ በራሱ ሰዓት እሱም ይመጣል ማለት ነው።
አዎ፣ ማልቀላቅልበት ምክንያት ደግሞ መቀላቀል ውዝግብ ይፈጥራል። ማለትም እኔ አሁን ለምሳሌ የሆነ ሀሳብ ቢኖረኝ ያንን ሀሳብ ለማስረዳት ከዛ ሀሳብ ጋር ሙሉ በሙሉ የማይጨበጥ ወይም አብሮ ማይሄዱ ነገሮችን ደራርቤ ብነግርህ ዝም ብዬ ወደ ላይ እና ወደ ታች ነው የምወርደው። ስለዚህ አንድን ነገር ግልጽ አድርጎ ቅርጽ ይዞ ማቅረብ ይሻላል ብዬ አስባለሁ። በተለይ ዛሬ ላይ ነገሮች በጣም ብዙ ስለሆኑ ገብቶሃል። እንደ social media ከብዙ ነው፣ too much content፣ ብዙ ነገር አለ፣ ብዙ የተለያየ ነገር አለ። ወጥ የሆነ ነገር ለመያዝ ከባድ ነው። በዚህ ሁላ ውስጥ ወጥነት በጣም ከባድ ሆኗል።
ገብቶሃል? በጣም የምንወላውልበት ጊዜ ነው። ሊያውም በፍላጎት ሳይሆን በ influence ማለት ነው። ባየነው ነገር ምናምን የሆነ ነገር አይተን እዛው ያምረናል ወይም ምናምን፣ ያንን እኔ ራሴ combat ማድረግበት way ነው። እችላለሁ እኮ ይሄ ሁሉንም የምወዳቸውን እና ሀሳቤ ናቸው ብዬ ያሰብኳቸውን ነገሮች በሙሉ አንድ ቦታ ደበላልቄ አልበም አድርጌ አሁን ላወጣው እችላለሁ። ግን ምን አስተላለፍኩ እዛ ውስጥ ገብቶሃል? በጣም too much ይሆናል እንትን ለማለት ለማግኘት የሆነ 10 ያባራ አንድ አይዝም የሚባል የለ፣ እንደዛ እንዳይሆንብኝ ቆይ እስኪ ከአንዷን ጀምር ቀስ ብለን እያለን እንሄዳለን።
ራስህን አንተ በዚህ ውስጥ በማሳየት ውስጥ ሰዎች ያንተን ማንነት እንዲያውቁ ነው ወይስ በአንተ አሻራ ውስጥ ተከትለው እንዲሄዱ ነው ያንተ ዓላማ?
ሁለቱም ይመስለኛል። ምክንያቱም ለራሴ ማድረገው ነገር ለሰውም ብዬ ባረገው ለራሴም ብዬ ባረገው ሁለቱም ይፈጠራል። አንዳንዴ ለራሴ ብዬ ማድረገው ነገር ራሴን የሆነ ነገር ለማሸነፍ ብዬ፣ ለምሳሌ ቀላል ምሳሌ፣ አሁን የሆነ ነገር ላሸንፍ ብዬ ጠንካራ ልሆን ብዬ ማድረገው ነገር እኔ ያንን ነገር በማሸነፌ እኔን ያየ ሰው ለዛ ሰው ምሳሌ ነኝ። እኔ ደግሞ ያንን መንገድ አልፌ መሄዴ ለራሴም ጥቅም ነው። አንዳንዴ ደግሞ ለሰው ብዬ እኔ ተሸንፌም ወይም እኔ ምንድነው ግብአት ሰጥቼ ወይም ጊዜ ገንዘብና ጉልበቴን ማጥፍቼ ብሰራ ያንን ደግሞ አይቼ እኔ የምማርበት ወይም እኔ የሆነ ነገር ማግኘት የምችልበትም ሁኔታ አለ። አንዱ ነው አልልህም፣ ሁለቱ ነው የሚሆነው።
እሷን አንተስ እንደ ራስ የምትከተለው ሰው አለ? Like ሁላችንም ለምሳሌ የሆነ እንደ role model የምናያቸው ሰዎች አሉ።
እንደ ራስህ?
አንተ የሚከተሉ ሰዎች ሊኖሩ እንደሚችሉ አንተ ደግሞ የምትከተላቸው ሰዎች አሉ።
አዎ፣ እንደውም እንደዚሁ አብዛኛው እነዚህ ሰዎች expression ላይ በደንብ እኔ በማስበው መልኩ ያስባሉ ወይም ይህን ሀሳብም እንድቀበል የተወሰነ እንደ ተጽዕኖ አሳደሩብኝ የምላቸው ሰዎች አሉ። በተለይ ሙዚቀኞች ሆነው ምዕራብ ዓለም ላይ ያሉ ሰዎች፣ ለምሳሌ ያህል ኬንድሪክ ለማር፣ ጄ ኮል፣ ቢሊ አይሊሽ፣ like ሌላ አሁን እንደዚህ እያሰብኩ ላይ መጣልኝ ይችላል። ግን አሁን እነዚህ እንኳን ሰዎች ብትወስድ expression ላይ በጣም ጥሩ አመለካከት አላቸው። ሁሌ የሆነ ሀሳብ ይዘው ስለዛ ሀሳብ በደንብ well enough መናገር ይችላሉ። ኬንድሪክን አሁን ብታየው የሆነ ሰዓት አልበም አለው To Pimp a Butterfly የሚል፣ ስለ የሆነ ማህበረሰብ ስላለበት ሁኔታ ስላለበት ያንን የሚወክል sound ይዞ፣ የሚወክል ድባብ ይዞ፣ visually ያንን ሁላ ነገር አንድ ላይ ፓኬጅ አድርጎ፣ ለሁሉም ሰው የሚሆን ነገር አይደለም የሰራው። ያንን ሀሳብ ጠንካራ አድርጎ የሚገልጽን ነገር ይዞ አቅርቦ በጣም ትልቅ በቃ ደግሞ deeper በሄድክ ቁጥር ስትረዳው የበለጠ ያንን ነገር የምትረዳበትን ሁኔታ ያለው አልበም ሰርቷል። ዛሬ ድረስ የሚወራለት። እንትናም እንደዛው አቀባበሉ የተወሰነ double sided ቢሆንም የሷ ቢሊ አይሊሽ በሰዓቱ ከ expression ጋር የተያዙ ነገሮችን ነበር ያደረገችው። More አሁን እሷ depression ላይ ምናምን እዛ ለእነሱ sense የሚሰጡና የሚያሳልፉትን እውነታዊ ሁኔታ የሚገልጽ ነገር እና ያንንም አሳልፋ እንዴት እንዳለፈችው፣ እንዴት ራሷን እንዳሸነፈች ያንን ነገር አብራርታ አልበም ሰርታ ነበረ። እና መጀመሪያ ላይ ነው ሰው ፈርቶ ነበር። ይሄ ነገር በቃ ለችግር ነው የምታወራው፣ ችግሯን ምናምን የሆነ sad ነው dark ነው ምናምን ነበር የተባለው። ግን አሁን audience ሷን ብታይ እኔ አሁን የ audience ሷ እንትን ነኝ፣ መሀል አንዱ ነኝ። Sad ነኝ ብዬ አላስብም በሷ ምክንያት። እንደውም በቃ እነዛን አንዳንድ ያላ pain ን አሳልፈው ስታሸንፈው ወይም አምነኸው ያ ነገር okay ይሄ ነገር ሆኗል ብለህ አስቀምጠህ መሬት ላይ ከዛ በኋላ ደግሞ ስትንቀሳቀስ ህመሙ ከዛ መድኃኒቱ አይነት አካሄድ አላቸው እነዚህ ሙዚቀኞች። ያ ነገር ይመቸኛል በደንብ።
አንተ እንደሱ አይነት ፕላን አለ? Maybe like በእኛ ሀገር norm ውስጥ usually የማይደፈሩ እንደ depression ምናምን ያሉ area ዎች ላይ መዝፈን ሀሳብ አለ?
ስለዛ ነገር በቂ የሆነ ግንዛቤ ካለኝ አዎ፣ ላለኝ ነገር አዎ፣ depression ላይሆን ይችላል። Depression ቃሉ እንዲያውም የሚረዳበት መልኩና አሁን እኛ ማህበረሰባችን ውስጥ ስለዚህ ቃልና ስለዚህ ሀሳብ ያለው አረዳድ ያን ያህል ነው ብዬ አላስብም። Maybe depression እንግሊዝኛ ቃል ነው። Maybe እኛ ጋር ያንን ሀሳብ ያንን ስሜት የሚወክል ሌላ ቃል እኮ ይኖራል፣ ወይም ሌላ ስሜት ሊኖር ይችላል።
Depression አንበለው ግን ይኖራል። እውነታዊ የምናሳልፈው ነገር አለ።
I think ድባቴ የሚል ቃል አለ መሰለኝ። ድባቴ ይባላል መሰለኝ depression ካልተሳሳትኩ።
ድባቴ ነው የሚባለው አላውቅም። ይሄንን ግን አዎ በቃ እንደዛ ሰው እሱን እንትን ብትል ራሱ ሰውን አሁን አንድ የሚያደርገው pain ወይም አንድ የሚያደርገው pain ቢባል ብዙ ነገር እኮ አለ እዚህ ያልተወራለት። ስለ ፍቅር እኮ የሆነ necessarily አሁን ያለው generation ለፍቅር ያለው አመለካከትን የሚያሳይ የፍቅር ያንን process ያንን communication የሚያሳይ ሙዚቃ ብዙም የለም ብዬ ነው የማስበው አሁን ላይ ገብቶሃል። ይህንን በደንብ የ80ዎቹ 90ዎቹ ላይ ያሉ ሙዚቀኞች በደንብ ይህንን ኃላፊነት ተሸክመውታል ብዬ አስባለሁ። በሰዓታቸው ያለውን feeling፣ ያለውን ቋንቋ፣ ያለውን ሀሳብ፣ ያለውን ሁኔታ የሚገልጽ ሙዚቃ ይሰሩ ነበር።
ምሳሌ
ይከብዳል እንደዛ ለመጥቀስ። ሁሉም ብዬ አልጠራም፣ ግን
ስለ ፍቅር ስለ ምን አይነት ዘፈን ታስታውሳለህ?
አሁን እነ ጥላሁን ገሰሰን ምናምን ብናወራ ገብቷል። የሚሰሩት ሙዚቃ ላይ የተናገሩት ነገር በጊዜያቸው ለነበረ ሰው ያንን ስሜት የነበረውን ስሜት የበለጠ የገለጸላቸው ይመስለኛል። ይህንን ደግሞ የምረዳው እኔ በጊዜው ኖሬ ሳይሆን እነዛን ሰዎች አሁን ስላለው ሙዚቃ ብጠይቃቸው ወይም ደግሞ ስለዛ ያኔ ስለነበራቸው ስሜት ብጠይቃቸው በጣም nostalgic የሆነና የምር ያንን ስሜት የሚወክል ሙዚቃ፣ አሁን ስለ አስቴር ሰው ሲያወራ ፍቅር ባይዘኝ ራሱ በቃ አስቴርን ስሰማ ፍቅር ያዘኛል ይሰማኛል ይላል አላ። እነዚህ ነገሮች እነዛን ኢሞሽኖች በጣም መሸከም መቻል ይመስለኛል።
ጊዜ ተሻጋሪነት ይኖራቸዋል ታስባለህ? እንደዚህ አይነት ዘፈኖች ለምሳሌ አሁን አስቴር ጥላሁን ብትል ከኛ generation በፊት የነበሩትም ሰዎች ያውቋቸዋል። የእኛም generation ብዙ ሰው ያውቀዋል።
አዎ
ስለዚህ quality music define የሚያደርገው ጊዜ በጊዜ ገደብ ውስጥ ብቻ limited አለመሆኑ ነው ብለህ ታስባለህ?
በጊዜ ገደብ limited አለመሆኑ ነው quality ውን የሚወስነው። አይ እሱ ብቻ አይደለም።
ግን factor ነው ብለህ ታስባለህ? እሱ ውስጥ
አዎ በጣም factor ነው። ስሜት ነው። ስሜት አይቀየርም። ሙዚቃ ይቀያየራል፣ ሀሳቤ beat ኡ ይቀያየራል። ግን የዛሬ 50 ዓመት ሰው ሲናደድና አሁን ሲናደድ ንዴት ንዴት ነው፣ ሀዘን ሀዘን ነው፣ ደስታ ደስታ ነው። እና ያንን የዛን ሰው ደስታ እኔ እንዲሰማኝ ማድረግ ከቻለ በጣም ጎበዝ መሆን አለበት፣ ስሜቱን መግለጽ ላይ ማለት ነው። ምክንያቱም ሰዎች ነን፣ ስሜትን ከቋንቋ የበለጠ እንረዳለን። ለዛ የውጭ ዘፈን የምንሰማው እና እንትን የምንለው አላ የሆነ ቻይነኛ ሰምተህ እኮ ሊመች ይችላል፣ ወይም Spanish አሁን music በጣም ይሰማል። እና እነዛ ነገሮች more strong ናቸው ይሄ ቅርጽ ወጥቶለት ሀሳቡ የሆነ እንደ business tactic ምናምን አይደለም ነው የምልህ፣ emotion ነው ሙዚቃ ላይ የሚያርፈው ነገር at the end of the day emotion ስለሆነ emotion ን መግለጽ መቻል አለበት። ያ ነው የበለጠ powerful የሚያደርገው።
ሙዚቃ በአብዛኛው ጊዜ አንተ ሙዚቃዎች upbeat ናቸው ወይም strong የሆነ beat ይኖራቸዋል እና ራስን express ከማድረግ ጋር ሰው በ beat ውስጥ ሊጠፋ ይችላል ብለህ ታስባለህ?
አዎ አንደኛ እኔ ነኝ የማቀናብረው አብዛኛው ሙዚቃ። የሙዚቃው ቅንብር ወይም beat ኡ ከእኔ expression ጋር የተያዘ ነው፣ ወይም እኔ ማለት ከምፈልገው ነገር። ይሄ አሁን እሳቱ ሰል ያለ ስሜት ነው። ይሄ ሞቅታ ወይም upbeat ያኛው አልበሜ ላይ አለ፣ ግን እንደ ጫፍ ጫፉን ተነካክቶ ያለፈ እንጂ ሙሉ በሙሉ እንደዚህኛው አልበም ሞቅ ብሎ upbeat ሆኖ የመጣበት ሁኔታ አልነበረም። አሁን ግን ያ character ያ ማንነትን ስለሚወክል እንደው በግጥም እንኳን ሀሳቡ ተገልጾ ሰው ግጥሙን እንኳን ባያዳምጥ production ኑን beat ኡን እንኳን እየሰማ ስሜቱን መላበስ ይችላል። ያ
ከምታስተላልፈው መልእክት ጋር contradict አድርጎ ያየበት situation አለ የምታስታውሰው? Specifically like ሰው የሚረዳበት ሙዚቃ፣ ለምሳሌ አሁን ዘፈን mention ላድርግ ካልኩ ጆሊን የሚለውን ዘፈን it's more about pain፣ ጭንቅላቴ ውስጥ እንደ ድንገት የመጣው እሱ ነው። ግን usually ሰው እንደሱ አያየው። Like couple of music እንደዚህ መነሳት የሚችሉ ዘፈኖች አሉ።
ገባኝ ሀሳብህ።
ከእሱ ጋር contradict ያደረገብህ point አለ?
አዎ አንድ ሁለት ሶስት አሉ፣ ግን እንደ ምሳሌ መጥቀስ የምችለው የእትዬ ጨዋታ የሚባል ሙዚቃ አለኝ። እዚህኛው አልበም ላይ አይደለም፣ ያኛው አልበም ላይ ነው። የጻፍኩበት reason አለ፣ ግን ብዙ ሰው የተለያየ ሀሳብ ይዞልኝ ነው የሚመጣው። ስለ ይህ ዘፈን ስለ እንደዚህ ነው ብሎ ይመጣል። ከዛ ግን እኔ የጻፍኩት completely ደግሞ ሌላ እይታ ነው። የዛንም ሰው ግን እይታ እኔ እገረማለሁ አንዳንዴ፣ ያላ እንዴት እንደዚህ አሰበ። ከዛ መልሼ ግጥሙን አንብቤው ያ ሰው ልክ ሆኖ ያውቃል። በዛ ሰው እይታ እንደዛ ስለዚህም ነገር ቢሆን ልክ መሆን ይችላል I guess ብዬ አስቤ አውቃለሁ።
የአንተ definition እንዴት ነበር? Maybe ዘፈኑን የተወሰነ ያክል እንትን በልልኝና አንተ ማስተላለፍ የፈለግከው ሀሳብ ምን ነበር?
በሆነ ሙዚቃው ላይ ሁለት ፊት ለፊት ሰምና ወርቅ ሊባሉ የሚችሉና አንድ ደግሞ በጣም ደበቅ ያለ ሀሳብ የያዘ ሀሳቦች ነበሩ። ሁለቱን ሀሳብ ልንገርህ። አንደኛው ስለ ቲጊ ጨዋታ ስለ አንድ እኔ ስለምፈልጋት አይነት ሴት ነው። እኔ experience አድርጌ በጣም በቃ የእሷን treatment ወይም እሷ እኔን treat ያደረገችበት ወይ አስተውዬ ወይኔ በጣም ጸዴ ነች ስላልኳት ሴት ነው። ሁለተኛው ስለ teenager life ወይም ታዳጊነት ወይም ወጣትነት ላይ ስላሳለፍኳት ስለ ህይወት ነው። እነዛን ሁለት character ኦች ወይ ሴቷና ህይወት የሚለውን እየቀያየርኩ እየገለባበጥኩ ሁለቱንም መወከል በሚችል ሁኔታ ነበር የጻፍኩት። እንደ ሀሳብ ግን ስለ ብዙ የተለያዩ ነገሮች መሆን ይችላል ያ ሙዚቃ ሰው ይዞልኝ ሲመጣና okay።
ለአንተ በጣም የተለየ ወጣ ያለብን ሰው የነገር የትኛው ነው? ራሱን ዘፈን ግን አንተ ባላየኸው መልኩ ሰው አይቶት explain ያደርጋል።
አይ እሱ መናገር አልችልም፣ ልክ አይሆንም።
Mention ማድረግ የለብን። Generalize በሆነ መልኩ የሰውን perception ብቻ ለማሳየት።
ምን ልል እችላለሁ? በማይጠበቅ መልኩ ነው ያየው ያ ሰው። ሌላ ምን ልል እችላለሁ? እንደዛ ነው ልል የምችለው።
እሺ፣ የመጀመሪያ አልበምን በምሰራበት ጊዜ ከጋሽ ሙላቱ አስታጥቄ ጋር ነበር የሰራው እና እሱን አልበምን አብረህ በመስራትህ ሁለተኛውን አልበም በምትሰራበት ጊዜ standard set አድርጎብኛል ብለህ ታስባለህ?
በተወሰነ ደረጃ አዎ። ከእሳቸው ጋር የመስራት ሁኔታ ብቻ ሳይሆን ሁለተኛ ስራ እንደመሆኑ ሁለተኛ አልበም ሁሌም ቢሆን ከመጀመሪያው ሁለተኛው ይጠነክራል፣ ይሻላል ብለህ ነው የምታስበው። እንደ muscle ወይም ስፖርት ሰርተህ ቀጣይ 50 ኪሎ እሸከማለሁ ብለህ ነው የምታስበው መጀመሪያ 40 ብትሸከም እና ያ ኃላፊነት አለ። ያም ደግሞ የተወሰነ ከእሳቸውም ጋር መስራቱ ደግሞ ያም ደግሞ effect ይኖረዋል። ሙሉ በሙሉ ግን ደግሞ እኔንም የሀሳብ ተጭኖ መቆየት የለበትም። ማለትም ራሴን የሆነ ቦታ ላይ ከፍታ ላይ ማስቀመጥ እንድችል ማድረግ የለበትም። ማድረግ ያለበት የበለጠ ብዙ እንደሚቀረኝ እንዳስብ ነው ማድረግ መቻል ያለበት። ካልሆነ አንዳንዴ ራስን አሁን እኔ ከጋሼ ጋር ሰራው ብዬ በቃ በጣም እንደ successful ሰው ራሴን ማየት መቻል የለብኝም። ምክንያቱም ያ ego ከፈጠረብኝ አይ በቃ ሰርቻለሁ፣ ብዙ ነገር ሰርቻለሁ ብዬ እንዳስብ ካደረገኝ ብዙ ደግሞ እንዳልሄድ ያደርገኛል፣ ሩቅ እንዳልሄድ ማለት ነው። So push ካላረገኝ ያ አስፈሪ አስተሳሰብ ሊሆን ይችላል ማለት ነው። በዛ ሰው ጫማ ስር ሆኖ ራስን ማየት ጥሩ ነው ገንቢ ከሆነ፣ ካልሆነ ግን ያው ego ነው የሚሆነው እና እንደዛ ላለማየት ሞክሬያለሁ ብዙ ጊዜ። ያን ስራ የሰራው ልጅ ነህ አይደል እንዴ ስባል አዎ፣ እናም ገና ብዙ መስራት አለብኝ፣ ብዙ ይጠበቃል ከኔ፣ ገና ነኝ፣ ብዙ ነገር አላውቅም፣ ገና ነኝ።
ያ moment define እንዲያደርግ አትፈቅድለትም ማለት ነው። ገና ብዙ ይቀርሃል፣ ያ ብዙ ይቀርሃል ከዚህ በኋላ አንተን define ሊያደርግ የሚችሉ ነገሮች።
ሙሉ በሙሉ define እንዲያደርገኝ። Exactly.
ለተመልካቾቻችን influence አድርገኛል የምትላቸው ሶስት አልበሞች ካሉ recommend ብታደርግልን። Like ከባድ ጥያቄ ሊሆን ይችላል፣ ግን on top of your head ሊመጣ ይችላል at this point እንደዚህ ስጠይቅ።
እሺ፣ ከኛው ልጀምርና በጣም ቅርብ ጊዜ ነው እኔን influence ማድረግ የጀመረው፣ ግን የሆነ በጣም የእኔን አማርኛ ሙዚቃ አማርኛ ወደ አማርኛ hip hop መግባት ውስጥ እና አማርኛን መላበስ expressive ወደ መሆን በጣም የረዳኝ የኢዮብ መኮንን የመጀመሪያ አልበም ኤልያስ መልካ የሰራው በቃ realness አለው። በቃ የሆነ ውስጡ እውነታ የተሸከመ የሚመስለኝ አልበም ነው። ሁለተኛ ወደ ውጭ ልሂድና የቅድም የጠቀስኩልህ የኬንድሪክ ለማር To Pimp a Butterfly የሚባል አልበም በቃ ምን ያህል ያንን አንድን ነገር ወስዶ ምን ያህል አጥንቶ ምን ያህል በ sound ደረጃ በቋንቋ ደረጃ በሁሉ ነገር ምን ያህል express ማድረግ እንደሚችል አንድ ሰው ያየሁበትና በቃ inspiring የሆነ በጣም በቃ ይሄ እንደ skill ወይም እንደ ችሎታ ምን ያህል ጥበባዊ መሆን እንደሚችል ያየሁበት አልበሙ ነው። በሶስተኛ ደግሞ ቅድም ያልኩ የቢሊ አይሊሽ When We Fall Asleep Where Do We Go የሚለው የመጀመሪያ አልበሟ ምን ያህል ኢሞሽኖች እንዴት እኛን affect ማድረግ እንደሚችሉ በስርዓት ቁጭ ሲሉ፣ ወይም በስርዓት ስለ በቃ እንደወረደ ቁጭ ሲሉ ያዩበት ነው። ምክንያቱም መጀመሪያ ላይ እኔም አህ ምናምን ብዬ ነበር የሰማሁት። የሆነ በጊዜ ውስጥ ግን ስሰማው በጣም attached የሆንኩበት አልበሟ ስለሆነ ሶስቱን መጥቀስ እችላለሁ።
ምናልባት ከእያንዳንዱ አልበም አንዳንድ ሙዚቃ መምረጥ ትችላል።
ከኢዮብ መኮንን ደብዝዘሽ።
Maybe reason ካለህ አብረህ።
ደብዝዘሽ ስለ እኔ በተረዳሁት ስለ አንድ ሴት ነው። ግን እሷ የሚገልጽበት መንገድ ይገርምሃል። ከአንቺ በላይ ቆንጆ ሞልቶ ይላታል። ላይ ቁንጅናዋን ከፍ አድርጎ ዝቅ የሚያደርገው ይመስላል። ያውቃል ልቤም ቀርቦም አይቶ ግን ዝምታሽ በለጣቸው ደብዝዘሽ አጋለጥሻቸው ይላል። የእሷን ያልታየውን የሆነ አላ በሌላ እይታ እሷን ማድነቅ የሚችልበትን የሆነ real የሆነ factor የሰጠን ይመስለኛል። ማለት ያቺ ሁሉም ሰውን በጣም ቆንጆ ነሽ ብሎ ሊነግራት ይችላል የሚወዳትን ሴት፣ እሱም ችግር የለም። ግን ይሄ የሆነ ያህል እንደዚህ balance ለማድረግ መሞከሩ፣ ያንን ነገር ሌላ ያልታየን እይታ ስለሷ ለመፍጠር መሞከሩ፣ እንደ ፍቅር ሙዚቃም ደግሞ ያንን እይታ በቃ በጣም ነው የምወደው እና ደብዝዘሽ ያልኩት ለዛ ነው። ከኬንድሪክ ለማር አልበም ለመምረጥ ይከብዳል፣ ግን ያው በ impactful ነቱ Alright የሚለው ሙዚቃ፣ ምክንያቱም ከተሰራ በኋላ ማህበረሰቡ ላይ የነበረው ተጽዕኖ በጣም ከባድ ነበር። ሲሰራ ምናልባት እንደ ሙዚቃ ነው። ከዛ በኋላ ግን ለጥቁሮች ነፃነት ወይም Black Lives Matter ለሚባል movement በቃ እንደ መሪ ድምፅ ነበረ እና "We gon' be alright፣ ደህና ነው የምንሆነው" የሚለው ሀሳብ እንዴት ያንን ሀሳብ እንዴት ያንን ስሜት መግለጽ ችሎ እንዴት ያንን ማህበረሰብ መሸከም መቻሉ እሱን ዘፈን እንድመርጥ ያደርገኛል። ከዛ ከቢሊ አይሊሽ አልበም Listen Before You Go የሚል ዘፈን አላት።
Listen Before You Go.
Listen Before You Go, Listen Before You Go, Listen Before I Go, no, Listen Before You Go። ምኑ እንደሆነ አላውቅም። በቃ አዳምጠው ልለው ስለዋት በቃ pure emotion ነው እና ይወስድሃል፣ ሙዚቃው ይወስድሃል፣ ወደ እዛ ሁኔታ ይወስድሃል። እሷ ስትዘፍነው ስለዘፈነችበት ሁኔታ የዘፈነችበትን ስሜት ታሳልፈዋለህ አብረህ። ምንም ያሳለፍከው ነገር አይደለም፣ ግን ምን ያህል powerful እንደሆነ በቃ እሱን music ዛሬ ድረስ ስለምሰማ ወደኋላ እየተመላለስኩ እና ያ መጀመሪያ ስትሰማ ያለው ስሜት አላ ብዙ ጊዜ አሁን ሙዚቃ ሲደጋገም ምናምን ያቺ የመጀመሪያው ስሜት አትመለስም። ይሄ ግን እንደዛ አይነት feeling አለው እና Listen Before You Go። አዎ።
እሺ። እንደ አርቲስት legacy ምን እንዲሆን ትፈልጋለህ?
እውነቱን ለመናገር በቃ ይሄ ሙሉ legacy ይሄ ነው የምለው ነገር የለም አሁን ላይ። ግን አሁን እኔ ባለሁበት መንገድ የምመኘው የሆነ አሁን ለምሳሌ ከ5 ዓመት በኋላ ወይም ከ10 ዓመት በኋላ አንደኛ እንደዚህ እንደ ዓላማ ያስቀመጥኳቸው ከ expression ጋር የተያዙ ነገሮችን ወይም እንደ ስራ ብዬ ያስቀመጥኳቸውን ነገር ማሳካት የሚችል ሰው፣ እንደ ሙዚቀኛ ምንድን ነው ዝም ብሎ ሙዚቃ ከማውጣት በላይ ደግሞ actual የክህሎቶቼን ከምንም ጊዜ በላይ አዳብሬ instrument ኦችን መጫወት መቻሌ አላ ራሴን እንደ ሙዚቀኛ ማሳደግ መቻሌን አያለው። ስለ ወደፊቱ እያወራን ስለሆነ ነው። Expressiveness ኤ ወይም ያ እኔ ነኝ ብዬ የማስበውን ነገር የበለጠ አጠንክሬ የሚይዝበት ሁኔታ እንዲፈጠር፣ ከዛ ያ ነገር የሆነ ሰው ላይ impact መፍጠር ከቻለ ይበቃኛል ብዬ ነው የማስበው። ማለት የሆነ በቁጥር ምናምን ያስቀመጥኩት ነገር የለም ነው የምልህ። የሆነ 1 ሚሊዮን ሰዎችን impact አደርጋለሁ ምናምን ብዬ አይደለም። ማድረጌ ግን ደስተኛ ያደርገኛል። ግን በዛ ወይ አላየውም እኔ።
ሰው ጄዲን ማን ብሎ እንዲያስታውስ ትፈልጋለህ?
ማን ብሎ?
አዎ፣ እንደሱ ላቅልልና ሰው ሲያስታውስ እንዴት እንዲያስታውስ ትፈልጋለህ?
ራሱን የነበረ ሰው፣ ራሱን ሆኖ የኖረ ሰው ወይም የሞከረ፣ at least እንደው ሆኗል የሚለው ነገር እኔ ከሆንኩ ማውቀው ለሰው ግን ራሱን ለመሆን የሞከረና ያንን የሰጠ ሰው ባል ትልቅ ነገር ነው።
Any last message መናገር የምትፈልገው ካለ?
ምን አለ? Thank you። ሌላውን በጊዜ ሂደት እንሞላዋለን።
Concerts coming up?
አዎ፣ show ዎች አሉ። Especially አሁን እሳቱ ሰን አስመልክቶ ያንን ደግሞ experience በ show ምንድን ይመስላል። አሁን በቪዲዮም ገና ቪዲዮዎች ገና እየወጡ ነው። አንድ ነው የለቀቅነው ልቤ ቆሞ። ከዚህ በኋላ ደግሞ ሌሎች ቪዲዮዎች ማንነቱን የበለጠ character ኡን የሚያጠነክሩ show ዎች፣ ቪዲዮዎች፣ እንደዚህ አይነት መግለጫዎችን ምናልባት የምሰጥበት ሁኔታ ይኖራል።
ለየት ያለ ነገር እንጠብቅ።
አዎ በጣም፣ ምክንያቱም show ደግሞ ይሄ live factor አለ። ይሄ ፊት ለፊት ያንን ነገር የምሰጥበት ሁኔታ ስለሆነ በተቻለኝ መጠን እኔ ያንን ያሰብኩትን ነገር best chance ኤ show ላይ ለማሳየት ነው። ሙዚቃውን ሰምቶ ብዙ ጊዜ feeling ኡን ላያገኘው የሚችለው ሰው show ውን ሲያይ ግን በቃ በእርግጠኛነት ያንን ነገር ይረዳዋል ብዬ ስለማስብ visual ኡም ሁሉ ነገር ፊት ለፊት ስለሆነ ማለት ነው። አዎ show ይኖራል።
በቅርቡ።
ጾም ይፈታና የተወሰኑ show ዎች ይኖሩናል።
እናመሰግናለን። በጣም Thank you.
እሺ ደግሞ በሌላ ጣዕም መጣው እንደ ከረሜላ። አሁን በቃ ጉድ ነው የሚፈላ፣ mood ውስጥ ገብታችሁ ያለ ኬላ። እስኪ ደግሞ በሉፋ ፈሽ ለጠላት ነው ጓገጭ የሚባለው አሁን።